ሰላም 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 ሰላም! ውድ የተከበራችሁ የሀገርዬ ቤተሰቦች እንዴት ናችሁ? አላችሁ ወይ? አለው ክብሩ ይስፋ ለመድኃኔዓለም። እንግዲህ ዛሬ እንግዲህ በአዲስ ነገር መጥቻለሁ። ይህን ቻናል ለምትከታተሉ በሙላ ማለት ነው፣ መጀመሪያ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ ነባሮችም ደግሞ ከሆናችሁ በ share እና በ like እንድታበረታቱ በትህትና እጠይቃለሁ። ቪዲዮን ደግሞ እስከ መጨረሻው ብታዩልኝ ደስ ይለኛል። ባትሰሙት እንኳን ከፍታችሁ እንትን ብትሉ ደስ ይለኛል ማለት ነው። ለማንኛውም እና እንዴት ናችሁ? እኔ ያለው እንግዲህ ዛሬ እንግዲህ በተለየ ነገር መጥቻለሁ። በተለየ ሳይሆን ያው በተለመደም ነገር ቢሆንም በአዲስ ነገር መጥቻለሁ ማለት ነው። የመጣሁበት እንግዲህ ስለ ጥምቀት ነው። እንኳን አደረሳችሁ ብያለሁ ሁላችሁንም ለኦርቶዶክስ እምነት ተከታይ በሙላ ማለት ነው። ትላንትና በጥምቀት ሰዓት ኧረ አብርሽ የት ነህ የት ነህ የት ነህ? ድረስ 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 ድረስ፣ ተበልተሃል ተበልተሃል። እንዲህ ነሽና ግን እኔ የታዘብኩት ነገር ቢኖር ለምንም በቪዲዮ ቢሆን፣ ምንም ነገር በቪዲዮ ቢሆን እንዴት የሰው ሚስት ላይ ሎሚ ይወረወራል? ነውር አይደለ ወይ? ነውር አይደለ ወይ? እኛ ሀገራችን ባህላችን ይፈቅዳል ወይ አትልም? እና ድረስ እንግዲህ ልትበላ ነው። ተበላህ እንጂ ምን ልትበላ ነው አብርሽዬ? እንግዲህ ጥለህ ሄደህ በገዛ እጅ ጥለህ ሄደህ እንግዲህ ይኸው በቃ በቃ እንደተመኘው ታገኘዋት የሚለውን ዘፈን እንግዲህ ላንተ ነው። ይኸው ታፈሰች ልጅቷ ታፈሰች እንግዲህ አፈሳት አፈሳት የሴት ዳኒ እንደው እኔ ዳኒ ደስ የሚለኝ ነገር ሳቁ ነው። ሳቁ ደስ ይለኛል። እና ለሰው በስመ አብ ወልድ ለሰው ያለው እንትን ውይ ንቀት ምንም አይመስለውም ለሰው ልጅ ማለት ነው። ምንም አይነት በቃ የሆነ ምን ልበላችሁ፣ በፊትም ነው ካወቃችሁት፣ ያኔ ቀጫጫ መጀመሪያ ገና ቲክቶክ ሲጀምር ትዝ ካላችሁ ቀጫጫ ሆኖ እንትን የሰራበት እጁን በኪስ ሲከትና ጉርር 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 የሆነ የፌዴራል ጫማ ለብሶ ትዝ ካላችሁ ማለት ነው። እሱን ለብሶ ጉርር ጉርር የሚለው ነገር አሁንም የሆነ በዚህ ሰዓት እንኳን አልለቀቀውም ማለት ነው። እና ለማንኛውም ጥምቀት በጣም ደስ ይል ነበረ እና ብዙ ቲክቶከሮች፣ ብዙ ዩቱበሮች፣ ብዙ ልጆች ደግሞ ሚዲያ ተጠቃሚ ልጆች በጣም ደስ የሚል የትላንትና ጥምቀት በስመ አብ ወወልድ ወመንፈስ ቅዱስ በጣም የተለየ ደስ የሚል ነው። ያው እንግዲህ ጽጌም እንግዲህ አብርሽ ከዛ ከቡታጅራ እኔና ሩታ ላይ ችግር ይፈጥርብናል፣ ሂጂ ወደ አዲስ አበባ ብሎ ወደ አዲስ አበባ ልኳት ነበር። እሱም እመጣለሁ ሁሉን ነገር አስተካክላለሁ ብሎ ነበር። እሷንም ልኮ እሱም መጥቶ ከእሷ ጋር ሳያከብር ጽጌ ግን መታ ከጓደኞቿ ጋር ፏ ብትን ብላ እንግዲህ ለሶስት አይታችሁታል። ለሶስት ለአራት ለአምስት ሲቀውጡት ነበረ። በጣም ነው ደስ የሚለው። የኔ ቆንጆ ሳቂታ ናት፣ ታውቃታላችሁ። ጽጌ እንትን የላትም፣ እኔ ውስጧ ተንኮል ያለባት ነገር አይመስለኝም። እና ለማንኛውም ጽጌም እንግዲህ መታ ከጓደኞቿ ጋር ፏ ብትን ብላ አንድ አይነት ለብሰው ደስ ይላሉ። እና አብርሽ ላለው ደግሞ እነ እንትና ደግሞ እነ ዳኒ ደግሞ ግን ምን አስቦ ነው እነዚህ ሰዎች አንድ አይነት ልብስ አሰፍተው አንድ አይነት ልብስ ለብሰው እንደዚህ የሰው ሚስት ምንድን ነው እንደዚህ ማማለል ጥሩ ነው እንዴ? መማለልና ማማመል ጥሩ ነው? ጥሩ አይደለም፣ ነውር ነው። የሰው ሚስት እንደዚህ አይደረግም፣ አይደረግም። አዎ አይደረግም። እናንተ ይደረጋል ብላችሁ ታምናላችሁ? እንግዲህ ትላንትና አንድ ላይ ጥምቀትን አከበሩ ማለት ነው። ግን እነሱም ሌላ ነገር እኮ ላይኖራቸው ይችላል። የሰው ልጅ አይታወቅም። ግን ሎሚ ግን መወርወር አልነበረበትም ማለት ነው። አብርሽዬ ግን እኔ አሳዘንከኝ፣ አሳዘንከኝ። እንደዚህ አሳድገህ ትላለህ፣ እንደዚህ ፏ አርግተህ ትላለህ፣ ለሰው አስረክበህ ሰጠህ፣ አንተ እዛው ቡታጀራ ቁጭ ትላለህ። ኧረ ተው አንተ ልጅ ተው ግን ተው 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 ግን ተው ግን ተው ግን። ለማንኛውም ጥምቀት ደስ የሚል ነበረ። ደስ የሚል ፕሮግራም አሳልፈዋል ሁሉም ቢሆኑ ማለት ነው። ያነ ጽጌም ደግሞ ከጥምቀት መልስ ደግሞ የባህል ምንድን ነው የሚባለው? ምንድን ነው የሚባለው? የባህል ምንድን ነው? እዛ ገብተው ሲጨፍሩና ሲዝናኑ ነበረ ማለት ነው። ያው ጽጌ ምንም ነገር ውስጧ ስላሌለ ተንኮል ስላሌለ ገብታ ፈታ ዘና እያለች ነው። ያው አብርሽ ደግሞ እኔ የምነክቶት ቡታጀራ እንደቀረና የምነክቶት ቡታጀራ እዛው ጥምቀትን ሊያከብር እንደዋለ እንግዲህ የራሱ ነገር ሊኖረው ይችላል፣ አናቅም። እና ለማንኛውም ደስ የሚል ቀን ነበረ ትላንትና። ይመቻችሁ፣ ፏ ብትንበሉ። ግን ሳታመልጥህ በጊዜ ተመልሰህ ሚስትን ሰብሰብ ብታረግ ይሻልሃል። አዎ እቺ ዳር ዳር የወጣች ነገር በኋላ ምንም ነገር አታምርም። ይቺ ዳር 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 ያሰኘኛል የሚለው ነገር በኋላ ይኸውልህ እንዳታለቅስ። እኔ ስታለቅስ ደግሞ እኔ ማየት አልፈልግም። ሲያለቅስ ደግሞ እኮ የፈጣሪ ያለ ሲያለቅስ ደግሞ አያያያይ ወንድ ልጅ ተበላሸ ነው የሚሆነው። ስለዛ እንዳታለቅስ መተህ ሚስትህን ሰብስበህ በስነ ስርዓት ብትቀመጥ ጥሩ ነው። የዛሬ ጥምቀት እንደዚህ በሎሚ ተጀመረ፣ ነገ ደግሞ ሌላ ነገር ሳይወረወር ሳይቀር ሌላ ነገር መወርወሩ ሳይጀምሩ ቶሎ ደርሰህ እንግዲህ አትርፍ ትዳርህን ነው የምለው። ለማንኛውም የዛሬ የነበረው ቆይታ ይሄንን ይመስል ነበር። እንግዲህ like ማድረጋችሁን እንዳትረሱ ውዶችዬ። በአዲስ ደግሞ አሁን የጥምቀቶቹን ደግሞ ሰብሰብ አድርገን ስለነ ሀይሚ ስለለ የተለያዩ ዩቱበሮች ደግሞ እንመጣበታለን፣ እናወራበታለን፣ እንቦጭቅበታለን ማለት ነው። ይሄ ግን ቡጨቅ አይደለም፣ ያው የጥምቀትን ባህል መተህ ሚስትህን ሰብስብ በማለት ነው እንጂ። እና መልካም የሎሚ ውርወራ ቀን ይሁንላችሁ። ቻው ቻው ብያለሁ።